በኢምሬትስ ስታዲየም ወደ ሜዳ መግቢያው ላይ ይቀጠል የነበረውን መሿለኪያ አርቴታ እንዲነሳ ማድረጉ የተዘገበ ሲሆን፣ ይህንን ያደረገውም የደጋፊዎች ጩኸት በመሿለኪያው ሳይታፈን የተቃራኒ ቡድን ተጫዋቾች ላይ ፍርሃት እንዲፈጥር ስለፈለገ እንደሆነም ሪፖርት ተደርጓል። ሃቨርትስ በተለያዩ ቦታዎች መሰለፍ ስለሚችል ከዮኬሬሽ ጋር አንድ ላይ መጫወትም ይችላሉ። የስብስባችን ጥራት በመጨመሩ የመለዋወጥ አማራጭ ስለሚኖረን ለተቃራኒ ቡድኖች ችግሮችን እንፈጥራለን በማለት አርቴታ የተናገረ ሲሆን፣ ሃቨርትስና ዮኬሬሽ በአንድ ጨዋታ ማስቆጠር መቻላቸው ጥሩ የራስ ምታት እንደሚሰጠውም አስታውቋል። ሜዳም ላይ ሆነ ከሜዳ ውጪ በአርሰናል ያሉ ሰዎች በጣም ተግባቢ ስለሆኑና ቡድኑም በደንብ የተዋሃደ በመሆኑ ለኔ ሁሉን ነገር ነው ያቀለሉልኝ በማለት ማርቲን ዙቢሜንዲ የተናገረ ሲሆን፣ ፕሪሚየር ሊግ ሊጀመር በመሆኑ በጣም እንደተደሰተም አስታውቋል። ፌነርባቼ ዚንቼንኮን ለማስፈረም ለአርሰናል ጥያቄ ማቅረባቸውን ከቱርክ የወጡ ዘገባዎች የጠቆሙ ሲሆን፣ መድፈኞቹ 15 ሚሊዮን ዩሮ አካባቢ ከቀረበላቸው ዚንቼንኮን ይለቃሉ ተብሎ እንደሚጠበቅም ሪፖርት ተደርጓል።